በጣም አመሰግናለሁ ኡስታዝ አህመዲን ጀበል። እንግዲህ ጥያቄዎቼን ለመመለስ እንዲሁም በምናቀርባቸው ጥያቄዎች ዙሪያ አስተያየትህን ለማካፈል ፈቃደኛ ሆነህ በመምጣትህ በተመልካቾች ስም ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁኝ።
አመሰግናለሁ አህመዲን። እንግዲህ ቀደም ብዬ እንደጠቀስኩት እንግዲህ ትናንትና በፌስቡክ ገጻችን ላይ እንደው አህመዲንን ምን ጠይቅላችሁ የሚል ጥያቄ ጠይቀን ነበረ። በዚህ ጉዳይ ላይ በርካታ ጥያቄዎች ነው የመጡት የተላኩልን። ነገር ግን አብዛኞቹ ጥያቄዎች ከግል ሕይወት ጋር የተያያዙ ናቸው፣ ወይም በማህበራዊ ሚዲያ ከምትጽፋቸው ከምትሰጣቸው አስተያየቶች ጋር የተያያዙ ናቸው እና የመጀመሪያውን ክፍል በአብዛኛው አንተን የተመለከቱ የሆኑና በሁለተኛው ክፍል more በሀገራዊ ወቅታዊ ጉዳዮች ላይ ከመጅሊሱም ጋር ከአጠቃላይ ከፖለቲካችንም ጋር የተያያዙ ጥያቄዎችን አነሳልሃለሁ። እንግዲህ ወደ መጀመሪያው ጥያቄ ሳመራ አህመዲን ጀበል ማን ነው የሚለው ነገር ይነሳል። አንዳንድ ሰዎች የሃይማኖት መምህር አድርገው ይመለከተዋል። ያው በአድናቂዎች ዘንድ በብዛት ጀበሉ እየተባልክ ነው የምትጠራው፣ በጣም ነው የሚያደንቁ። በሌላ በኩል የብሔር ፖለቲከኛም ተደርገህ ትታያለህ። የብሔር ፖለቲካ አቀንቃኝ ተደርገህም ትታያለህ። እንዲሁም አንዳንዶች ብሔርና ፖለቲካን ስልጣን ለመያዝ የተጠቀምክበት እንደሆነ አድርገውም ይስሉሃል። እና እንደው እስኪ አህመዲን ጀበል ማን ነው?
ብስሚላህ ራህማን ራሂም። አህመዲን ጀበል ያው እኔን የሚገልጹት ከኔ የሚወጡ ንግግሮች፣ ስራዎች እና አጠቃላይ የኔ ውጤት የሆኑ ነገሮች ናቸው እኔን ጀጅ ማድረግ ያለባቸው እንጂ ሰዎች በራሳቸው መንገድ የሳሏቸው ወይንም ያስቀምጧቸው በተለይ ደግሞ በአሉታዊ መልክ ለማየት መነጽር ያደረጉ ሰዎችን አይደለም። አህመዲን ጀበል ያው በትውልድ ጅማ ከተማ ነው የተወለድኩት። ከዛ ውጭ እንደ ማንኛውም ሙስሊም ሰው ሃይማኖታዊ ትምህርቶችና አካዳሚ ትምህርቶችን በመማር ነው በጅማ ከተማ መንቲና የሚባል ሰፈር አካባቢ ተወለድኩት። አህመዲን ጀበል እንደ አንድ ወጣት ስትወስድ እንደ አንድ ሙስሊም ሂደት የኢትዮጵያ ሙስሊሞች አጠቃላይ ሂደቶች እኔ መሳተፍና ራሴን ማወቅ ከጀመርኩበት ጊዜ አንስቶ contribute ለማድረግ የሚሞክር አንድ ሙስሊም፣ ያንንም contribution ትምህርት ቤት እያለሁ የሙስሊም ተማሪዎች አሚር ወይንም መሪ ነበርኩ። ከዛም ዩኒቨርሲቲ እያለሁም አዲስ አበባ ዩኒቨርሲቲ ተመሳሳይ። ከዛ በኋላ ባለውም በተለያዩ ጽሁፎች እና በተለያዩ ሃይማኖታዊ ነገሮች contribute ለማድረግ ሞክራለሁ። ሰዎች ኡስታዝ አህመዲን የሚል title ሰጥተውኛል። እኔ በዚህ ጥሩኝም አትጥሩኝም ውስጥ አልገባሁም። ግን ዞሮ ዞሮ የተጠቀሱት የፖለቲካ ነክ ጉዳዮች ለምሳሌ ከብሔር ፖለቲካ የሚሆን አጠቃላይ politics ኡ ላይ እስካሁን ለመግባት ዝግጅቱም ሆነ ፍላጎቱ የለኝም። መግባት በምፈልግበት ሰዓት ግን ምንም ድብብቅ የለውም። ፊት ለፊት በምመጣበትና የማምንበትን ይዤ እወጣለሁ። እንደ አንድ ሰው ሙስሊም፣ እንደ አንድ ሰው ደግሞ የኦሮሞ ተወላጅ፣ ከዛም አልፎ ኢትዮጵያዊ ሰው፣ ከዛም አልፎ ሙስሊም ብቻ ሳይሆን በኢትዮጵያ ሂደት ውስጥ የሚችለውን contribute ለማድረግ እንደሚሞክር ሰው፣ ከዛም አልፎ ከመብት ጥያቄ ጋር ተያይዞ ባለፉት ሂደቶች ፊት ለፊት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ቃል አቀባይ ሆኜም የኮሚቴው አባልም ሆኜ ነበርኩኝ። የነበርኩበት area ዎች ብዙ ናቸው። በመጽሐፍ መልኩ ከ comparative እስከ ታሪክ ከዛም አልፎ እስከ እስልምና የሚመለከቱ በርካታ ነገሮችን contribute ለማድረግ ሞክሬያለሁ። በዚህ ሂደት ውስጥ ያው ቅር የተሰኙ ሰዎች አንዳንዱ ከታሪክ፣ አንዳንዱ እነሱ ስለው ሊሄዱበት ከሚፈልጉት አንጻር በብሔር angle ኦሮሞ ብሔረሰብ የተገኘ ኦሮሞ በመሆኔ ያንን በማንሳት አሉታዊ ነገሮችን ለመሳል የሚሞክሩ አሉ። እኔ ያ part ብዙም ሚዛን የሚደፋ አይደለም። እንደ ማንኛውም ሰው የኦሮሞ ዜጋ ነኝ። ሆኖም አብዛኛው መጽሐፎቼ ወይም ሁሉም መጽሐፍቶቼ በአማርኛ ነው የጻፍኳቸው። በኦሮምኛ ሌላ ሰው ነው የተረጎመው። እነዚህን ነገሮች በምናይበት ጊዜና በአጠቃላይ ሂደት የሚነሱ ነገሮች ሚዛን የሚደፉ አይደሉም። በጥቅሉ በኢትዮጵያ እስልምና ሂደት ውስጥ እንደ አንድ ራሱን ካወቀበት ሰዓት ጀምሮ ክፍተት አለበት በሚባሉ ማንኛውም area ዎች ላይ ክፍተቱን ለመሸፈን የሚሞክር አንድ ሙስሊም ዜጋ፣ ምናልባት ተጽዕኖ ፈጣሪ እንደ ሰው ሚዛን በዛ መልኩ ልትወስደኝ ትችላለህ።